ሰላም ሰላም ውድ ቤተሰቦቼ፣ እንዴት ቆያችሁኝ? ይህ Life with ዮሳን የተሰኘው ዝግጅታችን ነው። ትላንትና ላይ በለቀቁት ቪዲዮ ላይ ፈጣሪን ማመስገን ነበረ። እንግዲህ እዛ ቪዲዮ ላይ የተወሰነ ነገር እንዳገኛችሁበት ተስፋ አደርጋለሁኝ። ለዛሬ ይዤላችሁ የመጣሁት ርዕሴ ደግሞ ራሳችን ላይ መስራት የሚል ነው። ራሳችን ላይ ስሩ ሲባል እንግዲህ ቀድሞ አይምሯችን ላይ የሚመጣው ነገር ምንድን ነው? ራሳችሁ ላይ ስሩ ሲባል ምንም ነገር ለመቀየር ለመለወጥ ከማሰባችን በፊት፣ ምንም ነገርም ከመስራታችን በፊት ራሳችን ላይ መጀመሪያ መስራት አለባችሁ ማለት ነው። ራሳችን ላይ መስራት ሲባል እንግዲህ በአመለካከትና በስብዕናችን መቀየር አለብን። ምክንያቱም ከአመለካከትና ከስብዕናችን በኋላ የሚመጡ ነገሮች መቀየር ጊዜ አይፈጁም እነሱን ለመቀየር። ራሳችሁ ላይ ስሩ ሲባል ራሳችን በብዙ ነገር መቀየር ማለት ነው። የምንሰራው ጠዋታችን ላይ ሊሆን ይሆናል፣ ጊዜያችን ላይም ይሆናል የምንሰራው፣ አይምሯችንም ላይ ይሆናል የምንሰራው፣ ሰውነታችን ላይ ይሆናል የምንሰራው፣ ውሏችን ላይ ይሆናል የምንሰራው፣ ሄዶ ሄዶም ጤናችን ላይ መስራትም ሊሆን ይችላል ይሆናልም። ለምሳሌ ጠዋታችን ብናነሳ ጠዋት ተነስተን ለ30 ደቂቃ ብትሆንም ስፖርት ብንሰራ፣ እንዲሁም ጠዋት የመነሳትን ልምድ ብናዳብር፣ ቀዝቃዛ ሻወር መውሰድ ልምድ ብናዳብር፣ ዘውትር ጠዋት ጠዋት የምናደርገውም ከሆነ ልምድ ይሆናል እና የጠዋት ሰውም እንሆናለን በዛው ማለት ነው። ያቺ ሁሌ ተነስተን ጠዋት ጠዋት የምንሰራት ስፖርት ደግሞ ነገ ላይ አድጋ ሰውነታችን ላይ፣ physical ኣችን ላይ፣ አይምሯችን ላይ ለውጥ እንድናይ ያደርገናል ማለት ነው። የምንውልበትን ቦታ ስንቀይር ራሱ ወሬያችንም ጭምር ይቀየራል። በዛውም አመለካከታችን ራሱ ይቀየራል። ስለዚህ ጠዋታችን ማሸነፍ ስንችል ነው የነገ ህይወታችንን ማሸነፍ የምንችለው። ጠዋታችን ላይ መስራት ራሳችን ላይ መስራት ማለት ነው። እሺ፣ ውሏችንም ላይ መስራት ራሳችን ላይ መስራት ማለት ነው። ሁሉም ሰው የዘራውን ነው የሚያጭድ አይደለ? ሁሉም ሰው ዛሬ የምናጭደውን፣ ዛሬ የምንዘራውን ነገር ነገ ላይ እናጭዳለን። ዛሬ ላይ የምንዘራውን ነገር ነው ነገ አድጎ እሱ ነው ፍሬ የሚሆነው፣ ፍሬ የሚሰጠን። እና ዛሬ ላይ የምናደርጋት እያንዳንዷን ነገር ነገ አድጋ ህይወታችን ላይ ልምድ ይሆናል ማለት ነው። እና ይህንን በማሰብ ዛሬ የምናደርገውን ነገር እናስተውል፣ ዛሬ የምንዘራውን ነገር እናስተውል ማለት ነው። እንዴት ነው? ለምሳሌ ስራችን ላይ በጣም ጠንክረን በጣም focus አድርገን ስንሰራ አሪፍ ነው የምንለው ቦታ ላይ ሄደን ልንዝናና እንችላለን አይደለ? ራሳችን ላይ ስንሰራ ግን ልንዝናናባት ያሰብንበትን ቦታ በእርግጠኝነት እንገዛዋለን። ይህ የሚሆነው ግን ራሳችን ላይ በሁሉም ነገር ስንሰራ ነው። ለሌላ ጊዜ እንደምንሰጠው ሁሉ ለራሳችንም ጊዜ መስጠት የሚገርም ለውጥ life ኣችን ላይ እናያለን ወይም እናመጣለን ማለት ነው። ይህ ማለት አብዛኛው የህይወት ጉዟችን ተመሳሳይ ሆኖ የተለያየ ውጤት አንጠብቅም አይደለም። አንድ አይነት እየሰራን እየሰራን እንቆይና የተለየ ውጤት ግን አንጠብቅም። ስለዚህ ለራሳችን ራሱ እኔ ነኝ ያለሁት ብላችሁ ኃላፊነት ወስዳችሁ ራሳችሁ ላይ በደንብ መስራት ይጠበቅባችኋል ማለት ነው። ለምሳሌ አሪፍ የሰውነት ቅርጽ እንዲኖረን የምንፈልግ ከሆነ daily የሰውነት እንቅስቃሴ ማድረግ አለብን። ጠዋት ተነስተን ባንሰራ የምንፈልገውን የሰውነት አቋም እናገኛለን? አይኖረንም አይደለም። አሪፍ አቋም ከመያዛችንም በተጨማሪ ጤናችን የተስተካከለ ይሆናል፣ የደም ቧንቧችንም የተስተካከለ ይሆናል፣ ዝውውሩም የተስተካከለ ይሆናል ማለት ነው። ከጤናም አንጻር ብዙ ጥቅም ነው የምናገኘው። ራሳችን ላይ መስራት uncomfortable ነው፣ ምቾት የለውም። በቃ በጣም ልፋት አለው። ራሳችሁ ላይ ስትሰሩ ለውጣችሁም ራሱ ለእናንተ አይታወቃችሁም። የሚገርማችሁ ነገር ውስጥ ለውስጥ ነው የምታድጉት፣ ውስጥ ለውስጥ ነው የምትለወጡት፣ እየተለወጣችሁ ነው የምትሄዱት። ከዛ የሆነ ሰዓት የጀመራችሁት ነገር አሪፍ habit ሆኖ ታገኙታላችሁ። Even መጸለይ ራሱ እኮ ራሳችን ላይ መስራት ማለት ነው። የከበደንን ሸክም በሙሉ ከፈጣሪ ጋር ተገናኝተን ከፈጣሪ ጋር ስንጓዝ ይሄ ራሱ ራሳችን ላይ መስራት ማለት ነው። ትልቁ ነገር የምትፈልጉትን ነገር ለይታችሁ ስታውቁ፣ ለዛ ነገር ደግሞ ያ የምንፈልገውን ነገር ዝም ብሎ አይገኝም አይደለም። እንዴት ነው ሳምንት ሰርተን ስፖርት በሳምንት ውስጥ push-up ሰርተን pack አናወጣም አይደለ? የተለየ ለውጥ አናይም በሳምንት ውስጥ። በወራት ቢሆንስ፣ በአመት ቢሆን ግን የተለየ ለውጥ ነው የምናገኘው። ስለዚህ ጊዜ ይፈልጋል ማለት ነው። ዝም ብሎ ስለማይገኝ መዘጋጀት ያስፈልጋል። መዘጋጀት የምንችለው ደግሞ ራሳችን ላይ ነው። ራሳችን ላይ ምን በማድረግ? በመስራት ማለት ነው። ስለዚህ ገንዘብም መኪናውም ሁሉም ይመጣል ይደርሳል። ዋናው ነገር ራሳችሁ ላይ በደንብ መስራት ነው የሚጠበቅባችሁ። በየቀኑ አዳዲስ ነገር ራሳችሁን ማስተማር ይጠበቅባችኋል። የዛሬ ጥቃቅን ልምዶች ነገ ትልቅ ለውጥ ያመጣልናል። ያ ልምድ ደግሞ ማንነታችን shape ያደርገዋል። የማንነት ለውጥም እናደርጋለን ባጭሩ ማለት ነው። እና ይህ ማለት አንድ አትሌት ቢኖር፣ ለምሳሌ አንድ አትሌት ቢኖር እና ትልቁ ጎሉ የእሱ ምንድን ነው? ማራቶን ማሸነፍ ሊሆን ይችላል። እዛ ጋር ለማሸነፍ ደግሞ በጣም ብዙ አመት ልምምድ ያስፈልገዋል አይደለም? ማራቶንን ለማሸነፍ የብዙ አመት ልምምድ ያስፈልገዋል። መጨረሻ ላይ እኛ ምንድን ነን? እኛ እንደ ተመልካች ነን አይደለ? የምናየው ማለት ነው። አሁን እዚህ ጋር ማራቶንን ለማሸነፍ የብዙ አመት ልምድ ነው ውጤቱ ያመጣለት። So that በየቀኑ በተለያዩ ቀለሞች እራሳችሁ ላይ ስሩ ላለሁኝ። ስለተከታተላችሁኝ እጅግ እጅግ አድርጌ ነው የማመሰግነው። ለዛሬ የነበረን ቆይታ ይህን ይመስል ነበረ። ስለተከታተላችሁኝ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።